ሰላም። ከዚህ ቀጥሎ ያለውን ጽሑፍ ያገኘነው የህይወት ለውጥ እርምጃዎችና የስኬት እንቅፋቶችን መሻገር ከሚል መጽሐፍ ነው። ሀሳቡ ጥሩ ነው። ተከታተሉን። ጭንቀት የባከነ የአእምሮ ኃይል ነው። ያስጨነቃችሁን ነገር እስከ መጨረሻው ድረስ ተንትኑት። ለማየት እስከማትችሉ ድረስ በታትኑት። ካለፉት ልምዳችሁ ጋር አመዛዝኑት። ለዋዘኞች ካልሆነ በስተቀር ህይወት ቀልድ አይደለም። ጭንቀት እናንተ ጋር እንዳይቆይ ምቾት ንሱት። ሁሉንም አሉታዊ አመለካከቶች አውጡና ጣሉ። ለጭንቀት ምርጡ መልስ በራስ መተማመን ነው። እያንዳንዱ ቀን፣ እያንዳንዱ ክስተት፣ እያንዳንዱ ወቅት ሊታሰብባቸውና ውሳኔዎች ላይ መድረስ የሚያስፈልጋቸውን የተጠበቁና ያልተጠበቁ ፈታኝ ሁኔታዎችን ያስከትላል። እነሆ ጥሩ ጸሎት። እውነቱን እንዳየው አግዘኝ፣ በተሻለ ሁኔታ እንዳየውም እርዳኝ፣ ከዚያ እርምጃ እንድወስድ አበረታታኝ። ጭንቀትን በደንብ ተመልከቱት። የህይወት እውነታዎችን ለመጋፈጥ አትፍሩ። በራሳችሁ ላይ በጣም ጠንክራችሁ ስሩ። ተግባር ፍርሃትን ወደ ትነት ይቀይራል። ከእናንተ ለበለጠ ሁኔታ ስትቀየሩ ሁሉም ወደ በለጠ ነገር ይቀየራል። በእውነቱ ቁም ነገሩ ያለውና የምትሆኑት ነው። እናንተ ብቻ ናችሁ ብቸኛው ተለዋዋጭ ነገር። ስለዚህ ጥሩ መግለጫ የሚከተለው ነው። ሁሉም አዎንታዊ ሊሆን አይችልም። በሁሉም ነገር በራስ መተማመን ሊኖራችሁ አይችልም። ለሁሉም ነገር እምነት ሊኖራችሁም አይችልም። ነገር ግን በራስ መተማመን፣ እምነት፣ ድፍረትና መነሳሳት ከጭንቀትና ከፍርሃት በላይ መሆን ይችላሉ። እምነት ጥርጣሬን ያሸንፋል። በራስ መተማመንን የሚገድል በጣም አደገኛው ነገር የጥፋተኝነት ስሜት ነው። እቅድን ማዘጋጀት፣ የራስን አካባቢ መፍጠርና እሱን ለመቆጣጠር መማር፣ የራስን አእምሯዊ አካባቢ ራስን በማሳደግ ለመቆጣጠር መቻል ይቻላል። ስለዚህ ውሳኔዎችን ለማጽዳት የቆሻሻ ማስወገጃ መርሃ ግብር አዘጋጁና ነገሮችን ፈጽሙ። ጥሩ ስሜት እንዲሰማችሁ የሚያደርጉ ነገሮችን ሁሉ ማድረግ ጀምሩ። የአካል ብቃት እንቅስቃሴ፣ አመጋገብ፣ ተጨማሪ መጽሐፍትን ማንበብ ወዘተ። አመስጋኝ ሁኑ፣ ባላችሁ ላይ ጨምሩ። አንድ ቀን ውሰዱና ምን አይነት አዎንታዊ እርምጃዎችን መውሰድና ምን አይነት መርሃ ግብሮችን ማውጣት እንደምትችሉ ተመልከቱ። ከልማዶች ነፃ ለመሆን ቁርጥ ያለ ውሳኔ ወስኑ። በራስ ላይ መስራት ትክክለኛውን አመለካከት ለማግኘት ይረዳል። ትናንሽ ስኬቶች የጥፋተኝነት ስሜትን ለማሸነፍ በራስ መተማመንን ለመገንባት ይጠቅማሉ። ከዚያ ግባችሁ ላይ ለመድረስ እያንዳንዱ ፈታኝ ሁኔታ ለመግዛት ሞክሩ። ከህመሞች ሁሉ እጅግ የከፋ ህመም መወሰን አለመቻል ነው። አንድ ነገር ለመተው እያሰባችሁ እያለ የሆነ ውስጣዊ ስሜት ግን እንድትቀጥሉበት የሚገፋፋችሁን ሰዓት አስታውሱ። ምናልባት ይህ የእናንተ ሌላው ማንነታችሁ ሊሆን ይችላል። ፍርሃት ራሱን የሚያባዛ ሰርዶ ነው። ብቸኛው ችግር እናንተ በራሳችሁ አእምሮ ውስጥ የፈጠራችሁት ብቻ ነው። ብስጭት እንደ ክረምት ነው። አትበሳጩ ማለት ሞኝነት ነው። ግን ብስጭትን ለመቅጣት መማር ያስፈልጋል። ብስጭት የጊዜያችሁን 50% የሚገዛ ከሆነ ችግር ላይ ናችሁ ማለት ነው። ቪዲዮን እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። መልካም ምሽት ይሁንላችሁ። ቻው።